እንዴት ናችሁ ጓደኞቼ? ዛሬ በ Bitget እንዴት ID ን እና የ withdraw address ኣችንን እንዴት ማግኘት እንደምንችል አሳያችኋለሁ። Bitget ውስጥ ከገባችሁ በኋላ ID ያችሁን ለማግኘት፣ UID ን ለማግኘት ላይ ያሉትን አራት ነጠብጣቦችን ትነካላችሁ። ከዛ በኋላ UID ከ verified ከሚለውና ከስሙ መሀል ላይ UID ብሎ የተጻፈውን ቁጥር ታገኛላችሁ ማለት ነው። ስለዚህ ያ ምናችሁ ነው? Transfer ለማድረግ ስትፈልጉ ያ UID ያችሁ መሆኑን ታያላችሁ። ስለዚህ ሙሉ በሙሉም እንደዚህ ገብታችሁ ማየት ትችላላችሁ። እዚህ ጋር ኮፒ የምትለዋለች፣ እሷን ኮፒ ታደረጉና connect ወደምታደርጉት wallet ታስገባላችሁ ማለት። ስለዚህ ወደዛ ለመግባት እዚች ጋር ዳር ላይ ምን አለ? ቀስት ምልክት አለ። ያችን ቀስት ምልክት ትነካላችሁ ማለት ነው። ከዛ በኋላስ እንዴት ደግሞ የ withdraw address ኣችንን ማግኘት እንችላለን የሚለው ሌላ ደግሞ ወሳኙ የ Bitget ተጠቃሚዎች ጥያቄ ነው። እንዴት ነው የ withdraw address ኣችንን የምናውቀው ብላችሁ ጥያቄ ለምታቀርቡት በቀላሉ ምንም ብዙ ቦታ መሄድ አያስፈልግም። Add funds የሚል አለ። እሷን ትነካላችሁ። ከዛ ምን ያመጣል? Deposit የሚለውን ያመጣል። I have crypto assets ከሚለው ታች በኩል ወደ ታች የሚያሳይ ቀስት አለ። በእሷ ቀስት ደግሞ ፊት ለፊት ምን አለ? Deposit crypto የሚል አለ። ስለዚህ እዚህ ጋር ደግሞ እንዴት ነው የ Bitget deposit wallet ኣችሁን ትፈልጋላችሁ ወይስ or የ Hamster፣ የ Doge፣ የ Catizen የተለያዩ አሁን ደግሞ እየወጡ ያሉት አሉ። ለምሳሌ አሁን ሰሞኑን የሚወጣውን የ Cat ን እንመልከት። የ Cat ን wallet address ኣችንን ይኸው Cat የምትሏን እነካል፣ deposit የሚለዋን እነካለን። እዚህ search button ላይ የምንፈልገውን የ crypto ን ስም እንጭናለን ማለት ነው። ለምሳሌ Cat ብለን እንጭናለን። Cats፣ ይኸው Cats መጣላችሁ ማለት ነው። ከዛ በኋላ Cats ሲመጣላችሁ የ Cats ን deposit address እዚህ ጋር ታገኛላችሁ። አሁን ሰሞኑን 30,000 እየሰጠ ነው Cats። ስለዚህ የ deposit address ኡ ይኸው እዚህ ጋር አለ። ከእናንተ የሚጠበቀው ምን ማድረግ ነው? Copy button ን በመንካት፣ ይኸው እንደዚህ በመንካት ኮፒ በማድረግ በሚጠይቃችሁ wallet address ኣችሁን ወይንም deposit address ኣችሁን የሚጠይቀው አካባቢ ቦታ አለ። እዛ ጋር paste ማድረግ ነው። ስላዳመጣችሁኝ ከልብ አመሰግናለሁ። Cat ን ከ wallet ጋር ደግሞ እንዴት ማገናኘት እንደሚቻል እንደገና አሳያችኋለሁ። መልካም ቆይታ።